ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? ምስክር ነኝ። እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ እንግዲህ የምንመለከተው ምንድን ነው? የእርግዝና 21ኛ ሳምንትን ነው። እንግዲህ በዚህ ሳምንት ምን አዲስ ነገር አለ በጽንሱ ላይ የሚለውን፣ የጽንሱ እድገት ምን ይመስላል፣ እንዲሁም በእናንተስ ላይ ምን አይነት ምልክቶችን ታያላችሁ የሚለውን እንግዲህ በስፋት የምናይ ይሆናል ማለት ነው። እንግዲህ ይህ ቪዲዮ ብዙዎችን የሚጠቅም ስለሆነ ቪዲዮን like በማድረግ ሌሎች ጋርም እንዲደርስ አድርጉ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ በ21ኛው ሳምንት እርግዝና ላይ ህፃኑ በጣም ትልቅ ነው። እናም ማህፀንንም እየሞላ ይመጣል። ነገር ግን በመጠኑም ቢሆን የመንቀሳቀሻ ቦታ ይኖረዋል። በዚህ ሳምንት ጡንቻዎቹና የአጥንት ስርዓቱም ያለማቋረጥ ይሰራሉ። እንግዲህ የአጥንቱ መቅኔ መመረት ይጀምራል። እንዲሁም የአይን ሽፋሽፍቱና ቅንድቡ ሙሉ ለሙሉ በሚባል ደረጃ በዚህ ሳምንት ያድጋል። ሌላው ደግሞ 21ኛው ሳምንት ላይ መተኛትንና መንቃትን የሚለማመድበት ሰዓት ነው። ህፃኑ እንግዲህ በቀን ወደ 14 ሰዓት ያህል ይተኛል። በተጨማሪም በዚህ ሳምንት ጣዕምን መለየት ይጀምራል። እንግዲህ እናትየው የተመገበችውን ምግብ ግማሹን ያህል ከመብላቱም በላይ ጣዕሙን፣ ምን አይነት ምግብ እንደተመገበች በአግባቡ መለየት ይጀምራል ማለት ነው። እንግዲህ በዚህ ሳምንት ጽንሱ ቁመቱ ከጭንቅላቱ እስከ ተረከዙ ድረስ 27 ሴንቲሜትር ያህል ይረዝማል። ክብደቱም እንግዲህ ከ350 እስከ 400 ግራም ይሆናል ማለት ነው። እንግዲህ በአጠቃላይ ጽንሱ በዚህ ሳምንት የሙዝ መጠን ያህል ይኖረዋል ማለት ነው። ሌላው እንግዲህ በዚህ ሳምንት ላይ ህፃኑ ያለማቋረጥ ይሽከረከራል። እናም እንቅስቃሴዎቹ በተሻለ ሁኔታ እየተቀናጁና የበለጠ ንቁ ይሆናሉ ማለት ነው። እንግዲህ እነዚህ በዘፈቀደ መዝለል ብቻ ሳይሆኑ በትክክል የሚደረግ እንቅስቃሴዎች ናቸው ማለት ነው። ሌላው እንግዲህ 21ኛ ሳምንት በእርግዝና ላይ በእናንተ ላይ የተለያዩ ምልክቶችን ታያላችሁ። ከዚህ በፊት የነበሩ የክብደት መጨመር፣ የተለያዩ ምልክቶች አሁንም በዚህ ሳምንት ይቀጥላሉ። የቆዳ መለጠጥ እንግዲህ በ21ኛው ሳምንት እርግዝና ውስጥ የሚታየው ሌላ ለውጥ የጭን መስፋት ነው። እንግዲህ በጡት መጨመር ላይ ተጽዕኖ የሚያሳድሩ ተመሳሳይ ሆርሞኖች ለዚህ ለውጥ መንስኤ ናቸው። እንግዲህ ይህ ማለት ሴቷ እየወፈረች ነው ማለት አይደለም። ግን ሰውነት በቀላሉ አስፈላጊ ተግባራቶቹን ለመወጣት ሲል እና ህፃኑን ለመጠበቅ የሚያስፈልገውን ውሃ ማጠራቀም ይጀምራል። እንግዲህ በ relaxing ተጽዕኖ ስር መገጣጠሚያዎች ይለቃሉ። ይህም እንግዲህ ልጅ መውለድን ቀላል ያደርገዋል። ከዚህም በላይ መገጣጠሚያዎቻችሁ ከወሊድ በኋላ ወደ ቀድሞ ቅርጽ አይመለሱም። ያንኑ ቅርጻቸውን ይዘው ነው የሚቀጥሉት ማለት ነው። ስለዚህ ይሄኛው አንደኛው ምልክት ነው ማለት ነው። የቆዳ መለጠጥ እንግዲህ ከዚህ በፊትም የነበረ ነው፣ አሁንም የሚቀጥል አንዱ ምልክት ነው ማለት ነው። ስለዚህ ይህንን ነገር እንግዲህ ለመንከባከብ የተለያዩ የቆዳ መንከባከቢያ ሎሽኖችን፣ ቅባቶችን እና የተለያዩ ቆዳን መንከባከቢያ መንገዶችን በመጠቀም ቆዳችሁን መንከባከብ ይኖርባችኋል እንዳይጎዳ ማለት ነው። ሌላው እንግዲህ በዚህ ሳምንት ላይ የጀርባ ህመም ይሰማችኋል። ይሄ እንግዲህ በዚህ ሳምንት ሳይሆን ወሩን ሙሉ አምስተኛው ስድስተኛ ወር ላይ በብዛት የሚሰማችሁ የጀርባ ህመም ነው ማለት ነው። ሌላው እንግዲህ የጅማት መወጣጠር፣ ይህ የሚሆነው እንግዲህ የጽንሱ ደም ዝውውርና አጠቃላይ ክብደቱ በመጨመሩ ነው። ይህንንም እንግዲህ ደም ብዙ ሰዓት ባለመቀመጥ ወይም ደግሞ ብዙ ሰዓት ባለመቆም ማስታገስ ትችላላችሁ ማለት ነው። ትንሽ መጠነኛ እንቅስቃሴ ማድረግ ይኖርባችኋል። ብዙ በተቀመጣችሁበት ሰዓት ሲደክማችሁ ደግሞ ትንሽ እረፍት መውሰድ ይኖርባችኋል ማለት ነው። ስለዚህ ድካማችሁን ትንሽ balance በማድረግ የጅማት መወጣጠርን መቀነስ ይኖርባችኋል። ሌላው እንግዲህ በዚህ ሳምንት የድድ መድማትና ማበጥ ሊያጋጥማችሁ ይችላል። እንግዲህ ይህንንም ለመከላከል ጥርሳችሁን በአግባቡ ማጽዳት ይኖርባችኋል። ነገር ግን ስታጸዱ በጥንቃቄ መሆን አለበት። በተለይም ደግሞ ብሩሾች ስትጠቀሙ ለስለስ ያለ ብሩሾችን መጠቀም ይኖርባችኋል። ሌላው እንግዲህ በ21ኛው ሳምንት እርግዝና ላይ ብጉርና ፊታችሁ ላይ ጠቆር ያሉ ነጠብጣቦች ልታስተውሉ ትችላላችሁ። ይህንንም እንግዲህ ብዙ ውሃ በመጠጣት እና ፋይበር በመመገብ ከሰውነታችሁ ውስጥ መርዛማ ንጥረ ነገሮችን በማስወገድ ፊታችሁ ላይ የሚወጡ ባዕድ ነገሮችን መቀነስ የምትችሉ ይሆናል። እናም እንዲሁም ትኩስ ቅመማ ቅመም እንዲሁም ቅባት የበዛባቸው ምግቦችን እና ቸኮሌት መመገብ ነገሩ እንዲባባስባችሁ ስለሚያደርግ ከእንደዚህ አይነት ምግቦች ማለትም ከቅመማ ቅመም፣ ትኩስ ቅመማ ቅመም፣ ቅባት የበዛባቸው ምግቦችንና ቸኮሌትን መቀነስ ይኖርባችኋል ማለት ነው። ሌላው እንግዲህ ከዚህ ሳምንትም በፊት እንደነበረው ሙሉም በእርግዝናችሁ ጊዜ የሚያስፈልገው ብዙ የወተት ተዋጽኦችንና ካልሲየምን ለሰውነት መስጠት ተገቢ ነው። ይህም እንግዲህ የህፃኑ አጥንትና ጥርሶቻችሁ በተሻለ ሁኔታ እንዲያድግ ስለሚያደርግ ነው ማለት ነው። የጽንሱ አጥንቱና ጥርሶቹ ካልሲየም ስለሚያስፈልገው ወተትን በበቂ ሁኔታ በተለይም ደግሞ እርጎን በበቂ ሁኔታ መጠጣት ይኖርባችኋል ማለት ነው። እንግዲህ በ21 ሳምንት እርግዝና ላይ ፕሮቲን ማግኘት ይኖርባችኋል። ይህም እንግዲህ ከሰውነታችሁም አልፎ ለቆዳችሁም የሚጠቅም ይሆናል። ቆዳችሁ ለስላሳ ሆኖ እንዲቀጥል የሚያደርገው አንዱ ፕሮቲን ነው። እንግዲህ ይህንንም ፕሮቲን ጥራጥሬዎች፣ ለውዝ፣ ምስር፣ አሳ እንዲሁም በአመጋገባችሁ ውስጥ ከፍተኛ መጠን ያለውን ፋይበር የያዙ ምርቶችን ማካተት ጠቃሚ ነው። ይህም እንግዲህ የሆድ ድርቀትን እንዲከላከል ያደርጋል። በአትክልቶችና ፍራፍሬዎች ሰውነት በቪታሚኖች ክምችት ላይ ችግር ስለሚኖርበት በዚህ ሳምንት፣ ስለዚህ በየቀኑ ቪታሚኖችን ከአትክልቶችና ፍራፍሬዎች መስጠት ይኖርባችኋል ማለት ነው። የእንግዴ ቦታንም ለማጠናከር በቫይታሚን ሲ የበለጸጉ ጥሬ አትክልቶችን መመገብ ያስፈልጋል ማለት ነው። እንግዲህ በተጨማሪም ቪታሚን ኢ የያዙ ምግቦችን መብላት ተገቢ ነው። ማለትም እንደ ጎመን፣ እንደ ካሮት የአትክልት ዘይቶች የበለጸገ የቫይታሚን ኢ ምንጭ ስለሆኑ እነዚህን በበቂ ሁኔታ የምታገኙ ከሆነ የእርግዝናችሁ ጊዜ በተሻለ የሚሄድ ይሆናል ማለት ነው። እንዲሁም በየቀኑ 2 ሊትር ውሃን መጠጣት ይኖርባችኋል። ሰውነታችሁ እርጥበትን ማጣት የለበትም። ስለዚህ እርጥበትን እንዲያገኝ በየቀኑ 2 ሊትር ውሃ ልብ ሊባል የሚገባ ጉዳይ ነው ማለት ነው። ሌላው እንግዲህ መጠነኛ እንቅስቃሴን ማድረግ ይኖርባችኋል። ብዙ እንዳይደክማችሁ የሚያደርግ እንዲሁም ብዙ መቀመጥ ስለሌለባችሁ መጠነኛ እንቅስቃሴ balance በማድረግ እንቅስቃሴን ወይም ደግሞ መጠነኛ ስፖርቶችን መስራት ይኖርባችኋል ማለት ነው። እንግዲህ ለእርጉዝ ሴት የሚመከሩ ስፖርቶች የተለያዩ የዩቲዩብ ቪዲዮዎች ላይ ስላሉ እዛ ላይ search በማድረግ መመልከት የምትችሉ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። እንግዲህ ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ ከታች በ comment ማስፈሪያው ላይ መጠየቅ የምትችሉ ይሆናል ማለት ነው። እንግዲህ ይህንን ቪዲዮ በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። እንዲሁም ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe ማድረግ እንዳይረሳ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ እንግዲህ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።